ሰላም ውድ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ሰሞኑን ጠፍቼ ነበር። ዛሬ ደግሞ በሩታዬና በአብርሽ እህት በአብርሽ እናት ተከባ መታለች ማለት ነው። ሩታዬ እንግዲህ እዚህ ጋር ቪዲዮውን አስገብቼላችኋለሁ፣ ማዳመጥ ትችላላችሁ ማለት ነው። ያው እንግዲህ ከእህቱ ጋር ተዋውቃለች። ወዳታለሁ፣ በጣም ነው የምወዳት ብላለች እህትየዋ። ያው በቪዲዮ ነው ከዚህ ቀደም ማውቃት፣ ግን አሁን በአካል ተገናኝተዋል ማለት ነው። እንግዲህ ሩትዬ ደግሞ ዛሬ ፈካ ብላ መታለች። በጣም ታምሪያለሽ እያለቻት ነው እዚህ ጋር በጣም ደስ በሚል ሁኔታ ማለት ነው። እንግዲህ ቪዲዮውን እናንተ ማየት ትችላላችሁ፣ እኔም አስገብቼላችኋለሁ ማለት ነው። እኔ ግን በጣም ነው ደስ ያለኝ ሩታዬ የኔ ውድ እንደዚህ ፏ ብለሽ ደመቅ ብለሽ፣ እንግዲህ ውሸት ነው እንትን ነው prank ነው የምትሉ፣ ይኸው እንግዲህ ጋሽዬ ብቻ ናቸው የቀሯት እንጂ ሌሎቹ ጋር ተዋወቀች ማለት ነው። ይኸው ከእህቱ ጋር አስተዋወቃት ዛሬ። ሩታዬ ደመቅ ብላለች፣ ትስቃለች። በቃ የሆነ በቃ ፈርታ ነበር በመጀመሪያ፣ እንግዲህ ያው ትፈራለች እሷ ፈርታ ነበር፣ ግን ያው እንግዲህ ደፍራ መታለች እላችኋለሁ። በጣም ደስ በሚል ሁኔታ እንግዲህ እንደዚህ ፏ ብላ ደመቅመቅ ብላ መታለች። Wow ነው የሚባለው። እና እሷ ነች እንደውም ከውጭ የመጣች የምትመስለው አይደል? እስቲ አስተያየት ስጡ comment ላይ ቁጭ አድርጉ። እኔ እንደመሰለኝ ግን እሷ ነች ከውጭ የመጣችው ብዬ ነው የማስበው ማለት ነው። እና ሩታዬ የኔ ድምቀት ድምቀታችን፣ የሩታ ቤተሰቦች፣ እንግዲህ ሩታ ስትጠፋ የሚጨንቃችሁ በሙሉ ይኸው ሩታዬ መታለች ማለት ነው። አብርሽም እንኳን ደስ ያለ ታላቅ እህት። እኔ በቀደም በቃ ታሪኳን ስትናገር፣ ታሪካቸው ስትናገር በጣም የሆነ ሆዳችሁን የሚብሳችሁ፣ ያሳለፈችውን ሁኔታ ያሳለፈችውን ነገር ስትናገር በጣም ነበር እንትን የምትለው ማለት ነው። እና ፈለግ ቪዲዮ ብዙ አስገባው እንዴ እና በጣም ነበረ እንትን የምትለው ማለት ነው። እና እኔ ራሱ በጣም ነበረ ቪዲዮቸውን እያየሁኝ እንትን እያልኩ ማለት ነው ታሪካቸውን ስትናገር እና በጣም ነበረ እንትን የሚሉት እና በጣም ጀግንነቷን ጉብዝናዋን በቃ እነሱ ራሱ እንዴት እንትን እንዳሏ ማለት ነው። ጉብዝናዋ ቤት ብቻዋን ትሰራ ነበረ። እናቷ ወልዳ ተኝታ ማለሱን ተውትና ቤት ጭቃ አቡክታ የምትመርግ ጀግና ነች እህቱ ራሱ። እኔ በቃ የሆነ ቻለንጇን ስትናገር በጣም ነው እንትን ያለች ማለት ነው። የሰው ልጅ ሁሌም ፋሲካ አይደለም፣ ሁላችንም ከፍቶን ብዙ ነገር አሳልፈን ነው ከዚህ ደረጃ የምንደርሰው እና በጣም ጎበዝ ነች። ዛሬ እንግዲህ ከሩታዬ ጋር ተዋውቃለች። ሩታዬን አውቃለች ተዋውቃለች እላችኋለሁ። በጣም ነው ደስ የሚሉት። በጣም ነው በቃ እኔ እንጃ እናትየዋ ራሱ ተደስታ በጣም ነው የምወድሽ። እንግዲህ ቻለንጁ ብላ ተጠይቃለች። እሱ ቪዲዮውን እንትን አላልኩትም። ቻለንጁ ምንድን ነው? Challenge ስትባል ብዙ challenge ኦች አሉ። የሴት ልጅ በእሱ ራሱ አፍቅሬ መጥቼ በመጠየቄ እሱ ብዙ challenge አድርጎብኛል። ለምን አንቺ ሴት ሆነሽ እንዴት እንደዚህ ትጠይቂያለሽ ምናምን ተብያለሁ አለች። እንግዲህ እሱ ያው በወንዶች እንትን ተብሎ ነው እንጂ በሌላው ሀገር በሴቶችም ይጠየቃል ማለት ነው። እና ያው በአደባባይ ስለወጣ ነው እንጂ ብዙ ሴቶች አሉ ብላለች። አዎ እና እሱ challenge ነበረ ብላለች ሩታዬ ድምቀታችን። Challenge ኦች ያው ብዙ challenge ኦች ያጋጥማሉ፣ ግን ያው እሱ ከጎኔ ተሆነ ሲሆን አልፈዋለሁ ብላለች። አንድ ሰው ከጎናችሁ ሲሆን እኮ challenge ኦቹን በሙሉ ታልፏቸዋላችሁ። ግን ማንም ተለላችሁ እየወደቃችሁ ነው እንጂ የምትከዱት እየተነሳችሁ አይደል። ከጎናችሁ ግን ሰው ተቆመላችሁ ትነሳላችሁ ማለት ነው። ሩታዬ ትክክል ነሽ። አዎ ሰው ያስፈልጋል እና በጣም ነው ደስ የሚለው የዛሬው ከእህቱ ጋር ተዋውቀሻል። እንግዲህ በርቱ ነው የምንለው። እንግዲህ እሷም አብረን እንሰራለን ብሏል። እንግዲህ እሷም ወይ የመሄድ የመቀመጥ አላማ አይ አሜሪካማ መሄዱ አይቀርም ማለት ነው። ያው እስከምትሄድ ድረስ እንግዲህ አብሮ ይሰራሉ ማለት ነው። ብዙ ነገሮች እንሰራለን ብሏል አብርሽም። በርቺ እንግዲህ እህታችን። ብዙዬ ነው ሁልጊዜ ግን ያነሳታል እኮ ብዙዬ እያለ፣ እንግዲህ ሌላም ወንድም ሊኖር ይችላል አናውቅም። ያው እናትየዋ ግን በጣም በቃ ጎበዝ እናት ነች። እግዚአብሔርን ይህ ሁሉ ፈተና አልፋ እንግዲህ እናቶቻችን ብዙ ፈተና እያለፉ ነው ለዚህ ደረጃ የሚያደርሱት ልጆቻቸውን ማለት ነው። ብዙ እናቶች ብዙ እንግዲህ ሸራ ቤት ሁሉ ወጥሬ እኔ ወለድኩት ብላለች። እሷን ይሆናል እንግዲህ። እና እናት እዚህ ደረጃ ሲደርሱላት ልጆቿ ደግሞ በጣም ትደሰታለች። ያው በጣም የተደሰተችው እናትየዋ ራሱ በጣም ነው ደስ ያለኝ እናትየዋም በመደሰቷ ማለት ነው። እናት ያላቸው እንግዲህ እናታቸውን እንደዚህ ማስደሰት ነው። በእግዚአብሔር እናት መተኪያ የላትም። ሌላ እንኳን ሌላ ነው፣ ሌላውም ሰው መተኪያን ባይኖረው እናት ግን እናት ነችና በጣም ነው ደስ ያለኝ። እናትየዋም እንደዚህ ያ ሁሉ ልፋቷ እንትን ብሎ ልጆቿ እዚህ ደረጃ ሲደርሱላት ደስ ይላል። ማለት ልጇ አሁን ብዙ አስተዋጽኦ አድርጋለች ብሏል አብርሽ ራሱ። ለእኛ ቤት ብዙ ብዙ ዋጋ የከፈለች እህቴ ነች ነው የሚላት። ብዙ ዋጋ፣ አዎ፣ ታላቅ ስትሆኑ ምንጊዜም ዋጋ ትከፍላላችሁ። ታላቅ ከቤቱ ታላቅ ምንጊዜም ዋጋ ይከፍላልና እንግዲህ ዋጋሽን እግዚአብሔር ይክፈልሽ። ሌላ የሰው እንትን የለውም። ያው ለእናት ለአባትሽ እስከሆነ ድረስ ለወንድሞችሽ፣ አብሶ ለእናትሽ ብዙ ነገር አይታ እና አባትሽ ጥሩ ነው። ለቤተሰብ ዋጋ መክፈል ምንም እንትን የለውም፣ challenge የለውም። በጣም ደስ ይላል ማለት ነው። ዛሬ ሩታዬ እንግዲህ ፏ ብላለች። የሩታዬ ቤተሰቦች እንግዲህ እንኳን ደስ ያላችሁ እንላችኋለን። እንግዲህ ቪዲዮውን ተወደዳችሁት እየገባችሁ share like እያደረጋችሁ አበረታቱ። ሰሞኑን ጠፍቻለሁ የለውም ነበረ። እንግዲህ ምን ታደርጉታላችሁ ስደት፣ እኛም ሀገራችን በገባን እግዚአብሔርን ፈራውን ስደት ሰልችቶኛል። እስማሙይ መታችሁ እነሱ ጋር እንትን ስትሉ ትዞሩ ትዞሩና እነሱ እናቴ ከቤተሰቦቻቸው ጋር ነው የሚሄዱት። እኛ ምን እዚህ ጋር ምን አለኝ? እኔም አንዳንዴ ሳስበው እግዚአብሔርን ምን እንደምታውቃላችሁ ለምን እንትን እንላለን እዚህ ጋር ኧረ ወደዛ ስደት ወደዛ እና በጣም ደስ ይላል። ዛሬ ሩታዬ በጣም ደስ ይላል። እና እንግዲህ ሩታዬ ዛሬ ተዋውቃለች። እዛ ደግሞ እናንተ ቶፊቅ ደግሞ ቶፊቅ ሶፊ ሄደች፣ አይ ሶፊ ሄደች እኮ ሶፊ ስታሳዝን ሄደች ሶፊ ጓዟን ጠቅላላ ማለት ነው። እንግዲህ እንደ ቶፊቅ እንዳትሆን አብርሽዬ ሩታዬን ጠበቅ አድርገህ ያዝ። እንግዲህ ቶፊቅ ይኸው ሁለት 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 ሚስት እፈልጋለሁ ብሎ ይኸው አንዷ ሄደችበት ማለት ነው። እምቢ ብላ ሄደች። ታሁን በኋላ ብላለች፣ ቆርጣለች። ወንድ ልጅ ቆረጠ ነበር የሚባለው፣ አሁን ደግሞ ሶፊ ቆርጣለች ማለት ነው። ቶፊቅ በራስህ ጥፋት ነው፣ ብትሄድም በራስህ ጥፋት ነው። እና ሩታዬ እንግዲህ ሩታዬን ጠበቅ አድርጋ ብለሽ ሩታዬ በጣም ጎበዝ፣ በጣም የምትወደድ ልጅ ነች። ዓለም ሁሉ የወደዳት ነች። እንኳን እህትህ ምንም ይወዳታል። ይሄ ሁሉ ሰው እሷን ለማየት ይጓጓል ብሏል። እየከፈለ ነው ማየት የሚችለው ብለው እንደ ሙዚየም ሩታዬ እንደ ሙዚየም ሆኝና እንግዲህ እየተከፈለች ነው። ያብልሽ እንግዲህ 270 ምናምን ሰው ሊሆን 170 ምናምን ሊሆን ነው አይደል? እንግዲህ ወረፋ እየያዛችሁ እንደ ሙዚየም ሩታን ለእንትን ለማለት እንደ እማማ ዝናሽ ማለት ነው እየከፈላችሁ፣ እማማ ዝናሽ አሁን እየከፈላችሁ ነው እማማ ዝናሽ ማየት የምትችሉት። ስለዚህ ሩታዬንም እየከፈላችሁ ማየት ትችላላችሁ። ሰምታችኋል አዳሚ፣ እኔ እውነቴን ነው የምላችሁ አልዋሽም። ስለዚህ የሁሉ ሰው ደግሞ ተከፋ።